ህገ መንግስቱን ግን እየዘከሩ ሁል ጊዜ ከአደጋ እየጠበቁ
ብሔራዊ መግባባትን ከማምጣትና ሀገራዊ አንድነትን ከማጠናከር አንጻር
በዛ ክብረ በዓል ላይ ኢትዮጵያዊነት ጎልቶ የሚታይበት
የሰላም ሚኒስቴር ይዞት ከሚሰራው ተልዕኮ አንጻር
ክብረ በዓሉም ውስጥ የሚደረጉት እያንዳንዶቹ ድርጊቶች ዞሮ ዞሮ ከሰላም ሚኒስቴር ዋነኛ ተልዕኮ ጋር ግንኙነት ያለው ነው።
ይሄ የአብሮነታቸውን እሴት እየበለጸገ እንዲሄድ የማድረግ አንዱ ትልቁ ሚናችን ነው።
መብቶች ሲጠየቁ ምንድን ነው ታሳቢ መደረግ ያለባቸው?
የምናቀርበው ጥያቄ ወቅታዊነቱ ማየት ይገባል፣ ተገቢነቱ ማየት ይገባል።
ምንድን ነው ማድረግ ያለብን?
አገር የጋራ መሆኑ ምንም ጥያቄ ውስጥ ሊገባ የሚችል አይደለም።
መቀራረብ፣ መወያየት፣ በሀሳብ የበላይነት ማመን።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የሰላም ሚኒስቴር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር በሳምንት አንድ ጊዜ የሚያቀርብላችሁ ስለ ሰላም የተሰኘ ፕሮግራማችን ነው። የዛሬ ፕሮግራም 19ኛ ጊዜ የሚከበረውን የኢትዮጵያ ብሔር ብሔረሰቦች ቀንን ምክንያት በማድረግ በዚህ ዙሪያ ውይይት እናደርጋለን። በዚህ ውይይት ለመሳተፍ ሶስት እንግዶች ከሰላም ሚኒስቴር እዚህ ተገኝተዋል። ከእንግዶቼ ጋር አብረን ቆይታ እናደርጋለን። ደስታ ወልደሰንበት እስከ ፕሮግራሙ ፍጻሜ አብራችሁ የሚቆይ ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዶቻችን እንኳን ደህና መጣችሁ። እንግዶቼን ላስተዋውቅ። በመጀመሪያ እዚህ አጠገቤ ከኔ ጎን የሚገኙት አቶ ወንድማገኝ ኃይሌ ናቸው። የፌዴራሊዝምና የግጭት አስተዳደር ዘርፍን በመወከል ነው እዚህ የተገኙት። በመካከል ያሉት አቶ ዳንኤል ደምሴ ናቸው፣ የሚኒስትሩ አማካሪ ናቸው። ከሶስተኛው እንግዳዬ አቶ ግርማ ቸሩ ናቸው። የመንግስታት ግንኙነት ዴስክን በመወከል ነው እዚህ የተገኙትና በድጋሚ እንኳን ደህና መጣችሁ። ህዳር 29 ከተወሰኑ ቀናት ውስጥ ይከበራል። ህዳር 29 ስናስብ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦችን በአንድ ማዕቀፍ አድርጎ የያዘውን ህገ መንግስትን የጸደቀበትን ዕለት እናስታውሳለን እና የህገ መንግስቱ ወይም የህዳር 29 መከበር የብሔር ብሔረሰቦችን አንድነት፣ እርስ በርስ ያለው መቻቻልን ከማረጋገጥ አንጻር ያለውን ፋይዳ እንዴት ማንሳት እንችላለን? እስቲ ከአቶ ዳንኤል እንጀምር።
የህዳር 29 የብሔር ብሔረሰቦችና ሕዝቦች ቀን በዓል ጉዳይ ሲነሳ ከመጀመሪያው ከጅምሩ የህገ መንግስቱ የጸደቀበት ቀን በሌሎችም ሀገሮች በተለይም ትላልቅ ባደጉ ሀገሮች እንደ አሜሪካ ባሉ የህገ መንግስት ጉዳይ ትልቅ ቦታ ያለው ነው። በእኛ ሀገር ደግሞ ለኢትዮጵያውያን ልዩ ቦታ ያለው ነው ይሄ ህገ መንግስት። ህገ መንግስቱ የጸደቀው 87 ነው፣ ህዳር 29። ይሄ ህገ መንግስት ደግሞ ሁሉንም ኢትዮጵያውያንን የመብት ተጠቃሚ ያደረገ ህገ መንግስት ነው። የኢኮኖሚውን፣ ማህበራዊውን፣ ፖለቲካዊውን መብት ሙሉ በሙሉ ያጎናጸፈ መብት ነው፣ ህገ መንግስት ነው። ይህ ህገ መንግስት ከጸደቀ በኋላ ተግባራዊ ሆኗል። በተግባር ብዙ ፋይዳዎች ያሉት ነገሮችን አስገኝቷል። ከነዚህ መካከል አንዱ እንግዲህ በቀጥታ ህዝቡ የሚወከልበትና ራሱ በቀጥታ የሚሳተፍበትና በውክልና የስልጣን ባለቤት የሚሆንበት ሁኔታ ነው የተፈጠረው። በዚህ ሂደት ውስጥ በተወካዮቹ አማካይነት እያንዳንዱ በኢትዮጵያ ያለ ብሔር ብሔረሰብ ህዝብ የሚወከልበት የፌዴሬሽን ምክር ቤት፣ ከሁለቱ ምክር ቤቶች አንዱ የፌዴሬሽን ምክር ቤት ነው። በዚህ ምክር ቤት አንድም ብሔረሰብ እውቅና ያገኘ ብሔረሰብ ሳይቀር ሁሉም ብሔረሰቦች እኩል በቁጥራቸው መሰረት እኩል የተሳተፉበት ቦታ ነው። ይህ ደግሞ የመብታቸው ጠበቃ ሆኖ እንዲያገለግል በህገ መንግስቱም የተቀመጠ ሆኖ ይህ ምክር ቤት ከተቋቋመ በኋላ በእነዚህ ጉዳዮች ላይ እየመከረ ቆይቶ መጨረሻ ላይ 1998 ሚያዝያ 21 ላይ ይህንን መብት ያጎናጸፈው ህገ መንግስት እውቅና ሊኖረው ይገባል፣ በየጊዜው ሊዘከር ይገባል፣ እንደገና ደግሞ የተቀመጡ እነዚህ የተገኙ ድሎች እየተንከባከብናቸው በሂደት በኢኮኖሚውም፣ በማህበራዊም፣ በፖለቲካዊም አገራችንን ሊያሻግር የሚችል ሂደት እየተከታተሉ ጠበቃ ሆኖ ይሄ የፌዴሬሽን ምክር ቤት የሁሉም አካል የተሳተፈበት ስለሆነ በዚህ መልክ መከበር አለበት የሚለውን ነገር ወሰነ። በዚህ ውሳኔ መሰረት እንግዲህ የመጀመሪያው በዓል የተከበረው እንደምታስታውሱት ህዳር 29 1999 የመጀመሪያው የብሔረሰቦች ቀን በዓል በአዲስ አበባ ደረጃ ነው የተከበረው። ከዛ በኋላ ደግሞ ብሔረሰቦቹ እያንዳንዱ በፊት ያን ያክል እድሉንም አላገኘም እርስ በርሱ ለመተዋወቅም፣ ባህሉን እያንዳንዱ የራሱን ነገር ብቻ እንጂ የሌላውን ከሌሎች ጋር አብሮ ያለውን አብሮነት፣ ግንኙነት፣ ይህንን የጋራ ቱባ ባህል እሴቶችን በጋራ የራሴ ነው ብሎ የሚሄድባቸው መድረኮች አልነበሩም። ይሄ መድረክ፣ ይሄ የህገ መንግስቱ ቀን በዓል እንዲከበር ከተወሰነ በኋላ፣ ወደኋላ ምናልባት እንመጣበታለን። ይሄ ከተወሰነ በኋላ የመጀመሪያው አዲስ አበባ ከተከበረ በኋላ ሌሎቹ ደግሞ በዙር ሁሉም ባለቤትነታቸውን እያሳዩ፣ ግንኙነቶችን የበለጠ እያሳለጡ እንዲሄዱ ለማድረግ ደግሞ በዙር በሁሉም ክልሎች እንዲከበር ተወስኖ እየተከበረ ነው ያለው። ይህ ደግሞ በሂደቱ ምንድን ነው ያመጣው የሚለውን ነገር ስንመለከት አንደኛ ህገ መንግስቱ ራሱ የፌዴራል ስርዓት ማለትም የታችኛው ለታችኛው ህብረተሰብ የራሱ የሆነ ስልጣን ደረጃ የሚሰጥበት፣ ላይ እስከ ላይ ድረስ ደግሞ ባለው እኩል የሚሳተፍበትን እድል የሚሰጥ ህገ መንግስታዊ ማዕቀፍ ነው። በዚህ ህገ መንግስት ማዕቀፍ ሆኖ እያንዳንዱ የራሱን አካባቢያዊ የሆኑ ስልጣኖችን የሚለማመድበትና በጋራ ደግሞ በጋራ በሆኑ አገራዊ ጉዳዮች ላይ የሚመክርበት ትልቅ የሆነ የህዝቦች የትግል ውጤት የሆነውን ሳይሸራረፍ ይሄ ህገ መንግስት ሳይጣስ እንዲከበርና ሉዓላዊነቱ የተጠበቀ፣ የዚህ ባለቤት ማን ነው? የሁሉም ኢትዮጵያ ህዝብና ህዝብ ነው። በቃ ሌላ ባለቤት የለውም። ባለቤቱ ይሄ ሆኖ ይሄ ባለቤት ደግሞ የዚህ ህገ መንግስት ጠበቃ ሆኖ እንዲሁ ህገ መንግስት አለ በሚባል ብቻ ሳይሆን ኢኮኖሚያዊ ለውጦችን፣ ማህበራዊ ለውጦችን እንደዚሁም ደግሞ በፖለቲካው ላይ እድገት እያሳየ እንዲመጣ ምክንያት ሳይሆን ምክንያቱ ህገ መንግስት ነው። ህገ መንግስቱን ግን እየዘከሩ ሁል ጊዜ ከአደጋ እየጠበቁ ወደፊት የሚሻገር ህብረተሰብ ለመፍጠር አንድ መሸጋገሪያ ሆኖ እንዲያገለግል ታስቦ already በተሳካ ሁኔታ እየሄደ ያለ ሂደት ነው።
መልካም። የበዓሉ አከባበር ይሄ ከሆነ አቶ ወንድማገኝ እርስዎ ጋር ልምጣና ብሔራዊ መግባባትን ከማምጣትና ሀገራዊ አንድነትን ከማጠናከር አንጻርስ የነበረውን ፋይዳ እንዴት ማንሳት ይችላል?
ሀገራዊ መግባባትን፣ ሀገራዊ አንድነትን ከመፍጠር አንጻር ጉልህ ድርሻ አለው ብሎ መውሰድ ይቻላል። ከዚህ አንጻር በአንድ በኩል የኢትዮጵያ ሕዝቦች ብዝሃነትን አጉልተው የሚያሳዩበት ነው። ከዛ ባሻገር ደግሞ ብዝሃነትን ለማስተናገድ የሚያስችል ስርዓት የተመሰረተበት ወይም ደግሞ እየተገነባ መሆኑን የሚያስመሰክሩበት እለት ነው ብሎ መውሰድ ይቻላል። እንግዲህ በዚህ ሂደት ውስጥ ብሔር ብሔረሰብ ህዝቦች መብታቸው መከበሩን፣ በህገ መንግስቱ ደግሞ ዋስትና ማግኘቱን፣ ይሄ ደግሞ በይፋ እንዲከበር መደረጉ በዛ ክብረ በዓል ላይ ኢትዮጵያዊነት ጎልቶ የሚታይበት ነው። ኢትዮጵያዊነትን አጉልቶ ብዝሃነትን እንደጠበቀ ሁሉ ኢትዮጵያዊነትን አጉልቶ ከማውጣቱም ባሻገር ዜጎች በፍቅር፣ በመቻቻል፣ በአብሮነት መኖራቸውንም በጋራ የሚያሳዩበት መድረክ ነው ብሎ መውሰድ ይቻላል። እንግዲህ የዚህ የረጅም ዘመን የአብሮነት ታሪክ ትስስራቸውን እንግዲህ የሚያጠናክሩበትም በዚሁ ተያይዞ ብሔራዊ መግባባትን መሰረት የሚጥሉበትም ነው ብሎ መውሰድ ይቻላል። እንግዲህ ይሄ ሂደት ነው ወደ አንድ እየወሰደ የሚሄደው፣ ብዝሃነትንም እያከበርን ወደ አንድነትም እየመጣን ኢትዮጵያዊነትን እያጎላን ህብረ ብሔራዊ አንድነት ስር እንዲሰድ የምናደርግበት በዓል ስለሆነ አከባበሩ ትልቅ ጉልህ ሚና አለው ብዬ ነው የምወስደው።
እንግዲህ የሰላም ሚኒስቴር እንደ ሀገር ተቋቁሞ ስራ ከጀመረ በርካታ ስራዎችን እየሰራ ነው ያለው። ከነዛ ውስጥ አንዱ በህዝቦች መካከል መቀራረብ፣ መነጋገር እንዲፈጠር ማድረግ ነው። ቅድም እንደተነሳው የብሔረሰቦች ቀን ይከበር ተብሎ ሲወሰንም ሁሉም ኢትዮጵያ ውስጥ ያሉ ብሔረሰቦች በጋራ የሚሆኑበትን መድረክ ነው የተፈጠረው። እዛ መድረክ ላይ የሚደረጉ የልምድ ልውውጦች አሉ፣ የሀሳብ ልውውጦች አሉ፣ እርስ በርስ መቀራረቦች አሉና የዚህ ቀን መከበር፣ እነዚህ የኢትዮጵያ ብሔረሰቦች በአንድ ላይ መገኘት የሰላም ሚኒስቴር ይዞት ከሚሰራው ተልዕኮ አንጻር ያበረከተውን አዎንታዊ ፋይዳ ወይም ሚና እንዴት ማንሳት ይቻላል?
አጠቃላይ ፌዴሬሽኑን ስናየው በጅምር ደረጃ ያለ ፌዴሬሽን ነው። ስለዚህ ህገ መንግስቱ ላይ ያለው ውል በየጊዜው የሚታደስ ውል መሆን አለበት። ሁል ጊዜ የምናስበው፣ ሁል ጊዜ የምንዘክረው፣ ደጋግመንም ቃል የምንገባበት መሆን ስላለበት እንግዲህ ላለፉት 18 ዓመታት ቅድም ሲጠቀስ እንደነበረው ይሄ ብሔር ብሔረሰቦች ቀን መከበር ከጀመረበት ከ1999 ጀምሮ የተለያዩ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መርሆች እየያዘ ሲከበር ቆይቷል። እንግዲህ የዘንድሮ መርህ ሁላችን እንደምናውቀው ሀገራዊ መግባባት ለህብረ ብሔራዊ አንድነት የሚል ነው። ይሄም ወቅታዊ ነው ማለት ነው። እንግዲህ ስናከብር የምናስባቸው ነገሮች አሉ። የምናስባቸው ነገሮች አንደኛው እንግዲህ ባለፍንባቸው እስካሁን ስንተገብር በነበረው በእነዚህ 3 አስርት ዓመታት ውስጥ ብዙ መውጣት መውረዶች ነበሩ፣ ብዙ ክፍተቶች ነበሩብን። ስለዚህ እነዚህን የምናይበት ምንድናቸው ያጋጠሙን ችግሮች፣ በተለይ በሀገረ መንግስት ግንባታችን ላይ ያጋጠሙ ዋና ዋና ችግሮች ምንድን ናቸው? የልዩነቶቻችን ምንጮች ምንድን ናቸው? መፍትሄዎቹስ ምንድን ናቸው? የሚለው በአግባቡ የምንነጋገርበት የምንመክርበት ነው። በነገራችን ላይ ይሄ በዓል ሲከበር አንድ ቀን ብቻ ህዳር 29 አይደለም የሚከበረው። ከዛ ቀደም ብሎ በሁሉ ክልሎች ተከብሮ ማጠቃለያው ነው ህዳር 29። ለምሳሌ በዚህ ዓመት በደቡብ ኢትዮጵያ አርባ ምንጭ ከተማ። ስለዚህ በሁሉ ክልል ላይ ምንድን ነው አሁን ያለው ወቅታዊ ተግዳሮት፣ የፌዴራሊዝሙን ተግባራዊ በማድረግ፣ ህገ መንግስቱን ተግባራዊ በማድረግ ሂደት፣ መብቶቻችን exercise በማድረግ ሂደት ውስጥ ያጋጠሙን ችግሮች ምንድን ናቸው ብለን ለይተን ተነጋግረን የምንፈታበት፣ ያገኘናቸውም ድሎች ጭምር የበለጠ ለቀጣይ ተግተን እንድናስቀጥላቸው ደጋግመን ቃል የምንገባበትና ህብረ ብሔራዊ አንድነታችንም የምናጠናክርበት፣ ይህም ሄዶ ደግሞ ጠንካራ የሆነ ሀገር እንድንመሰርት የሚያደርገን ነው። ስለዚህ ከሰላም ሚኒስቴርም አንዱ ትልቁ ዓላማው በህዝቦች መካከል ሰላማዊ ግንኙነት እንዲኖር፣ ወንድማማችነት እንዲሰፍን፣ እናም ደግሞ በሂደቱም ጠንካራ የሆነ የፌዴራል ስርዓት እንዲኖርና ጠንካራ ሀገረ መንግስት እንዲመሰረት ትልቅ ዓላማ ይዞ እየተንቀሳቀሰ ያለ ተቋም ነው። ስለዚህ ይሄ በየደረጃው የሚደረገው የሚከበረው ክብረ በዓል፣ በክብረ በዓሉም ውስጥ የሚደረጉት እያንዳንዶቹ ድርጊቶች ዞሮ ዞሮ ከሰላም ሚኒስቴር ዋነኛ ተልዕኮ ጋር ግንኙነት ያለው ነው ማለት ይቻላል።
እስቲ ወደ አቶ ዳንኤል ልምጣ። ምናልባት አሁኑ ላይ ተጨማሪ የሚያደርጉት ነገር ካለ ሊያደርጉ ይችላሉ። አክዬ ሌላ ጥያቄ ላንሳና ከሰላም ሚኒስቴር ጋር እያያዝን እንድናነሳው ስለፈለግኩ ነው። ሰላም ሚኒስቴር ራሱ ከተቋቋመ ከለውጡ ወዲህ ያለ አዲስ መስሪያ ቤት ነውና የሰላም ሚኒስቴር ከተመሰረተ በኋላ የኢትዮጵያ ብሔሮችና ብሔረሰቦች ቀን ሲከበር ቆይቷል። እዚህ ደርሰናል። ዘንድሮም ከለውጡ በኋላ ባሉት ዓመታት ውስጥ ነው እያከበርን ያለ ነው። እንደውም ከለውጡ ወዲህ ከተገኙ ውጤቶች የሚባሉት ብሔሮች ብሔረሰቦችና ሕዝቦች ራሳቸውን በራሳቸው እንዲያስተዳድሩ እድሎች የተሰጡበት ነው። ከነዛ አንዱ በሆነው የደቡብ ኢትዮጵያ ክልል ውስጥ ነው ዘንድሮ እየተከበረ ያለውና እውነተኛ የሆነውን የፌዴራል ስርዓት ከመተግበር አንጻር የዚህ ቀን መከበር ያለውን ፋይዳ ከዚህ ከሰላም ሚኒስቴር ጋር አያይዞ እንዲገልጹልኝ።
አገሬ የኔ ነው፣ እኔም የሚጠቀምበት የእሱ አካል የሆንኩበት ብሎ እያንዳንዱ ብሔረሰብ ኮራ ብሎ በአገሩ በቃ ተሳትፎም የራሱ አስተዋጽኦም እንዳለው አምኖ የሚንቀሳቀስበትን እድል የፈጠረ ነው። በዚህ ሂደት ላይ የጎደሉ ነገሮችንም በሂደት የጎደሉትን ማለት እኩል ያልተመጣጠኑ ነገሮችንም በጋራ ደግሞ ሊሄዱ በሚችሉበት አግባብም አዎንታዊ እርምጃዎችን affirmative action የሚባሉ አይነት ነገሮችን እየወሰደ ይሄኛው ከኔ የባሰ ነው፣ ለሱ ድጋፍ ይደረግለት፣ በበጀትም በሰው ኃይሉ በቴክኒኩም ድጋፍ ይደረግለት እያለ የመጣበት ነው። ይሄንን አሁንም አስከትሎ ምንድን ነው ሰላም ሚኒስትር አሁን የዛ አካል አንደኛው ጃንጥላ ሆኖ ይሄንን የመተባበር፣ የመተሳሰር፣ የመረዳዳትን ትልቁን ስራ እየሰራ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ደግሞ ከለውጡ በኋላ በተለይ ባለፉት ጊዜያት ህገ መንግስቱ አስቀምጦ እያለ በህገ መንግስቱ አንዳንዶቹ የመጀመሪያ ደረጃ ተጠቃሚ፣ ሌሎቹ ደግሞ እውቅናቸውን በተመለከተ ሁለተኛ ዜጋ የሚመስል አይነት አግባቦች ያስተናገድንበት ሁኔታ ነው ያለው። ለውጡ ይሄንን ነገር ደግሞ ባለው ላይ የተሻሉትን ነገሮች ይዞ የተጓደሉና የተዛቡ ነገሮችን እያስተካከለ በግልጽ ለውጥ ያመጣበት ሁኔታ ነው ያለው። ይሄ ደግሞ ከፌዴራል ስርዓት መርሆ ጋር አብሮ የሄደ፣ እኩል አባላት እኩል ተሳትፎ እንዲኖራቸው የሚያደርገውን አግባብ የፈጠረ ነው። ለውጡ ሁሉንም በተለይ በድጋፍ ስም፣ በተመጣጠነ እድገት ስም አንደኛው ያደገ ሌላኛው ደግሞ ገና በማደግ ላይ ያለ በሚል በ political ተሳትፎ እንኳን ፖለቲካዊ ተሳትፎ እኩል እንዳይሆን የተደረገበት ጊዜ ያው የቅርብ ጊዜ ትዝታችን ነው። ከለውጡ በኋላ ግን የመጀመሪያው ማስተካከያ የተወሰደው ሁሉም ክልሎች፣ በውስጡ እንግዲህ ብዙ ብሔሮች፣ ብሔረሰቦች፣ ህዝቦች አሉ። ሁሉም ክልሎች እኩል ተሳታፊ የሚሆኑበት የፖለቲካ መድረክ፣ የዴሞክራሲያዊ ተሳትፎ ለሁሉም እኩል ምህዳር የሚሰጥበት ሁኔታ የተፈጠረበት በዚህ ለውጥ ሂደት ነው። ሌላኛው ደግሞ በዚህ ለውጥ ሂደት ህዝቦች ጥያቄያቸው በአግባቡና በወቅቱ እንዲመለስ የማድረግ ነገርም እዛው ማዕቀፍ ውስጥ የሚታይ ነው። በፌዴራል ስርዓት ውስጥ አብዛኛው ህዝቦች ጥያቄ ያቀርባሉ። ራስን በራስ ማስተዳደር እና ደግሞ በአገሪቱ ባለው የአስተዳደር እርከን እኩል የመሳተፍ፣ ህገ መንግስቱ ጸድቆ እያለ፣ በህገ መንግስት እየተመራን እያለንም የተገለሉ ሰዎች፣ የተገለሉ ክልሎች ነበሩ። የመጀመሪያው ለውጡ ካስገኛቸው ነገሮች አንዱ ሁሉም እኩል በቃ እኩል ተሳታፊነትን እስከ ማንኛውም የስልጣን እርከን ድረስ መወከልና መሳተፍ የሚችልበት እድል የተፈጠረው በዚህ ለውጥ ነው። ሌላኛው ቅድም ካነሳው ከጥያቄ አንጻር የደቡብ ብሔር ብሔረሰቦችን ህዝቦች ጉዳይ እናነሳለን። እሱን ስናነሳ ያ ለዘመን ህገ መንግስቱ ፈቅዶ እያለ ጥያቄዎች በአግባቡ ባለመመለሳቸው ምክንያት የግጭትም ምክንያት ያለመግባባትም ምክንያት እየሆኑ የቆዩትን ነገሮች በዚሁ በፌዴራሊዝም መርህ መሰረት እንዲዳኙና ምላሽ እንዲያገኙ ተደርጎ በአሁኑ ሰዓት እንደምታስታውሱት አራት ያህል ሲዳማን ጨምሮ አንዱ ክልል በጣም በታጨቀ ሁኔታ አስተዳደራዊ ፍትህም ለህዝቡ ለመስጠት በማያስችል ሁኔታ ላይ የነበረው ጥያቄዎቹ ተመልሰው አሁን ዛሬ ደቡብ ኢትዮጵያ አርባ ምንጭ ላይ የሚከበርበት አንዱ ክልል አዲስ አበባ የወጣ ክልል ነው። ይሄ እንግዲህ ፌዴራል ስርዓታችን አሁን ወደ ትክክለኛው መልክ እንዲሄድ ካደረጉት ነገሮች አንዱ ህገ መንግስቱ እዛው አለ እያለ ግን ተፈጻሚ ያልሆኑ ነገሮች ፍጻሜ ያገኙበት፣ ህዝቦች በዚህ ምክንያት ደግሞ የበለጠ አገራዊ አንድነትና ስሜትን ያጎለበቱበት ነው። የበለጠ በፊትም ህገ መንግስቱ ያጸደቀላቸው እየተለማመዱ ያሉት ነገር አለ። አሁን ደግሞ በዚህ እድል ይህ እድል ያስገኘላቸው ነገር ምንድን ነው? የበለጠ ብሔራዊ መግባባትን፣ አገራዊ አንድነትን ለማጠናከር የሚያስችሉ እድሎችን ያገኙበት ነው። ይሄ ሁሉም ብሔረሰቦች ተጠቃሚ ነን የሚሉበትን እምነት፣ ይሄ መንግስት ለእኛ ትክክለኛው ወደ ብልጽግና የምንሄድበትን ጎዳና እያሳየ እንደሆነ በለውጡ ማግስት ያየናቸው ነገሮች ናቸው። አሁን ይሄንን ደግሞ በዚህ ሁኔታ ውስጥ ይሄ በዓል እነዚህን ደማቅ ነገሮች ይዞ እየተሰበሰበ፣ እየተነጋገረ፣ እየተመካከረ ለሚቀጥለው ደግሞ ማስፈንጠሪያው አድርጎ የሚጠቀምበትን እድል የፈጠረ ነው።
በህገ መንግስቱ ነው የኢትዮጵያ ብሔር ብሔረሰብ ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች አድርጓቸዋል። ከዛ ባሻገር ቅድም እንደተነሳው በኢኮኖሚ፣ በማህበራዊ፣ በፖለቲካ መብቶቻቸው እንዲረጋገጥ ተረጋግጦም ወደ ተግባር እንዲገቡበት ያስቻለ ሰነድ ነው ብሎ መውሰድ ይቻላል። እንግዲህ ይሄ ምን ይወስዳል? ሁሉም የኢትዮጵያ ሕዝቦችን ባለቤት የሚያደርግ ነው። ከባይተዋርነት ባለቤት የሚያደርግ ነው። ስለዚህ ኢትዮጵያዊነትን ለመገንባት ወይ ደግሞ ህብረ ብሔራዊ አንድነትን ለመገንባት ትልቅ መሰረት የሚሆንበት ነው ብሎ መውሰድ ይቻላል። እንግዲህ ይሄ በዓሉ መከበር ደግሞ የኢትዮጵያ ሕዝቦች በጋራ አብረው ለዘመናት የኖሩትን ትስስር፣ ለረጅም ዘመናት አብረው አብሮነታቸውን ወንድማማችነታቸውን በዘላቂነት የሚያጸኑበት ከመሆን አንጻር ትልቅ ዋጋ ያለው ነው። እንግዲህ ከኛ ሚኒስቴር መስሪያ ቤት አንጻር እንግዲህ አንዱ ኃላፊነታችን ነው ብሎ መውሰድ ይቻላል። እንግዲህ የብሔር ብሔረሰብ ሕዝቦች ትስስር መፈጠር፣ በወንድማማችነት አብሮ መኖር፣ ይሄ የአብሮነታቸውን እሴት እየበለጸገ እንዲሄድ የማድረግ አንዱ ትልቁ ሚናችን ነው። እንግዲህ ይሄ እየዳበረ እንዲሄድ፣ ህብረ ብሔር ፌዴራሊዝሙ እየጠነከረ እንዲሄድ ከማድረግ አንጻር ትልቅ ዋጋ የሚሰጠው ስለሆነ በዚህ ላይ ትልቅ ስራ የምንሰራበት ጉዳይ ነው። እንግዲህ ትልቅ እንደ ድል አድርገን የምንወስደው ነው ብሎ መውሰድ ይቻላል እና በዓሉ መከበሩ በእኛም የተልእኮ መሳካት ላይ ትልቅ ለውጥ የሚያመጣ ነው ብዬ ነው ማስበው።
የዘንድሮ በዓል በአርባ ምንጭ ከተማ አዲስ ከለውጡ በኋላ በተቋቋመው የደቡብ ኢትዮጵያ ክልል መደረጉ ልዩ ትርጉም አለው። ይህም የሚያሳየው ምንድን ነው? ምንም እንኳን የሁሉም ብሔር ብሔረሰቦች ራሳቸውን በራሳቸው እንዲያስተዳድሩ መብት የተሰጠ ቢሆንም ለተወሰኑ ክልሎች ያ መብት ከተሰጠ በኋላ ሌሎች ደግሞ ሲጠይቁ ለረጅም ጊዜ ጥያቄው እየተንከባለለ መቆየቱ ይታወቃል እና ከለውጡ በኋላ ከተሰሩ አንዱ ትልቁ ስራ አንዱ እሱ ነው። የደቡብ ምዕራብ ኢትዮጵያ፣ የሲዳማ ክልል፣ የማዕከላዊ ኢትዮጵያና የደቡብ ኢትዮጵያ ክልሎች በአዲስ መልክ በጥናት በጥንቃቄ እንደገና በአዲስ እንዲደራጁ የተደረገበት ሁኔታ አለ። ይሄ የሚያሳየው እንግዲህ አንደኛ ምላሽ ምን ያህል የመንግስት መዋቅሩ ምላሽ ሰጪነት እያዳበረ እንደመጣ ለማየት ነው እና ይሄ ትልቅ ስኬት ነው።
ከለውጡ በኋላ እናንተም እንዳነሳችሁት በርካታ ጥያቄዎች ስለነበሩ ነው ለውጥ የሚመጣው። አንድም ከለውጡ በኋላ የተመለሱ በርካታ ጥያቄዎች አሉ። አሁንም የሚነሱ ጥያቄዎች ደግሞ አሉ። ወደፊትም የሚነሱ ጥያቄዎች ይኖራሉ። ምክንያቱም የሰው ልጅ በባህሪው የሚጠይቅ ነው፣ መልስ ሲያገኝ ሌላውን እየፈለገ የሚሄድ ስለሆነ ማለት ነው። ስርዓቱ ደግሞ ለዚህ ቅድም እንደተባለው በህገ መንግስት ይሄንን ቅርጽ የያዘ ነገር አብጅቶለታል። ይህንን ከማድረግ አንጻር መብቶች ሲጠየቁ ምንድን ነው ታሳቢ መደረግ ያለባቸው? ማለት ምን ማለት ነው? መጠየቅ የሚገባውን መንገድ ይዞ ከመጠየቅ፣ ህጋዊ ሆኖ ከመጠየቅ፣ የሌሎችን አብሮነትና አንድነት በማይሸረሽር መልኩ ከመጠየቅና ጥያቄዎችን ከመመለስ አንጻር ምንድን ነው መሆን ያለበት?
በጣም ጥሩ። እንግዲህ የህገ መንግስቱ የትኛውም ህገ መንግስት በሚጻፍበት ወቅት ከህገ መንግስቱ በፊት የነበሩ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጥያቄዎችን ለመመለስ ተብሎ በወቅቱ በሚኖሩ የፖለቲካ ኃይሎች ድርድር መሰረት ነው የሚጻፈው እና ከዚያም በኋላ በየጊዜው በየትኛውም ሀገር ህገ መንግስት ሁኔታዎች እየታዩ ኢኮኖሚው ሲሻሻል፣ ማህበራዊ ሁኔታው ሲሻሻል፣ ፖለቲካዊ እየተሻሻለ ሲሄድ ህገ መንግስቱም አብሮ ይሻሻላል። የእኛም ህገ መንግስት ራሱን የሚያሻሽልበት ስርዓት አስቀምጧል። በዚያ ስርዓት መሰረት ሊሻሻል ይችላል። ጥያቄዎች በሆነ ወቅት የነበሩ ጥያቄዎች መልካቸውን ቀይረው ሌላ ጥያቄ እየወለዱ ይመጣሉ። በሆነ ደረጃ የፈታነው የኢኮኖሚ ጥያቄ በሌላ ጊዜ ደግሞ ሌላ አይነት መልክ ይዞ እንደገና መልኩን ቀይሮ ይመጣል። እንደዚሁም በሆነ ወቅት address የተደረገ የፖለቲካ ጥያቄ እንደዚሁ ደግሞ ሌላ ጥያቄ ወልዶ ይመጣልና ባለፉት 30 ዓመታት እንግዲህ ያስተዋልነው ጥያቄዎች ሲጠየቁ በአብዛኛው ያው ከበፊት የወረስነው ነው። ነገሮችን በኃይል የመጠየቅ፣ ጥያቄዎችን በኃይል የማቅረብ ይሄ trend basically መቀየር መቻል አለበት። በቀጣይ ጥያቄዎች ሲጠየቁ መጠየቅ ጥሩ ነው። ነገር ግን መልስ የሚሰጥበትንም ሁኔታ ማጤን ያስፈልጋል። አገሪቱ ያለችበትን ሁኔታ ማጤን ያስፈልጋል። አንዳንድ ጊዜ የእኛን specific ጥያቄ ብቻ ለማየት ያለብን ሀገሪቱ ምን ደረጃ ላይ ነው ያለችው? አንዳንድ ጊዜ ጥያቄያችንን የምናቆይበት ጊዜ አለ ነው። አሁን ጊዜው ስላልሆነ፣ ሀገሪቱ ያለችበት ሁኔታ ጥሩ ስላልሆነ፣ ወይም ደግሞ ጂኦፖለቲክሱ ራሱ ጎረቤት ሀገር ላይ ያለብን ውጥረት፣ ዓለም አቀፍ ነባራዊ ሁኔታው ብለን በብዙ መልኩ ጥያቄዎችን ሰፋ አድርገን ማየት አለብን። ስለዚህ ጥያቄው የምናቀርበው ጥያቄ ወቅታዊነቱ ማየት ይገባል፣ ተገቢነቱ ማየት ይገባል። ሌሎችንስ ይሄ ጥያቄ ሌሎችንስ እንዴት ሊጎዳ ወይም ምን አይነት ተጽዕኖ በሌሎች ላይ ሊኖረው ይችላል የሚለውንም ጭምር ማየት ያስፈልጋል። የራስንም ጥያቄ ብቻ ሳይሆን ጥያቄውን በብዙ መልኩ ማየት፣ ከዚያ በኋላ ደግሞ በሰላማዊ መንገድ የመጠየቅ እና ጊዜም መስጠት፣ ጥያቄ ካቀረቡ በኋላ ወዲያው መመለስ አለበት ብሎ ወይ ደግሞ አስገድዶ በዚህ መልኩ ነው መመለስ ያለበት፣ በዚህ ጊዜ ነው መመለስ ያለበት የሚለው ተገቢ አይመስለኝም እና ጊዜ መስጠት፣ ነገሩ እንዲጤን በሚመለከተው አካል እድል መስጠት እጅግ ተገቢ ይሆናል። ጥያቄዎች በሰለጠነ መንገድ ማቅረብ፣ ከዚያ በኋላ ደግሞ በትዕግስት መጠበቅ ደግሞ እጅግ ወሳኝ ነው። ይህ ደግሞ ጠንካራ የተረጋጋ ሀገረ መንግስት እንዲኖረን ያስችላል።
መቆሚያችን ሀገር ነው። ሀገር ሲኖር ነው ጥያቄም የሚጠየቀው መብትም የሚጠየቀውና ስለዚህ ጥያቄዎች ሲጠየቁ ቅድም በአቶ ግርማ በኩል የተነሱትን መሰረታዊ ነገሮች ታሳቢ ማድረግ መቻል አለባቸውና አሁንም ጥያቄ ያላቸው አካላት አሉ፣ ህዝቦች አሉ። ይሄንን ግን የሌሎችን መብት ባከበረ፣ ሀገራዊ አንድነትን ባጠናከረ፣ ፌዴራሊዝም ስርዓቱን በማይጎዳ መልኩ ማስኬድ ያስፈልጋልና ሌሎች ጥያቄም ያላቸው ጥያቄ የተመለሰላቸው ሁላችንም በጋራ የምንኖርባት ሀገር ናትና ምንድን ነው ማድረግ ያለብን?
መጀመሪያ ለድርድር የማይቀርበው አገር ነው። ይህ ሀገር ደግሞ የተቋቋመው የተመሰረተው በህገ መንግስቱና በህዝቦቿ ነው። አሁን ቅድም ያነሳ ነው የአደረጃጀት ጥያቄ፣ ሌሎችም ቅሬታዎች ሊኖሩ ይችላሉ። መጀመሪያ አገር የጋራ መሆኑ ምንም ጥያቄ ውስጥ ሊገባ የሚችል አይደለም፣ ሊሰመርበት። አገር ሲኖር ነው ሌሎችን ነገሮች ማናቸው ነው ማድረግ የሚቻለው። በዘመናት የተሻገረ ነገር አገር ነው። አገር ስትኖር ሌሎች ማናቸውንም ነገሮች ማሟላት ይቻላል። ግን የኛ አገር አሁን በለውጡ ሂደት ላይ ያስመዘገባቸውንም ድሎች ስንል አገር ስትኖር ነው ለውጥ የምታስመዘግበው። ዜጎች በሰላም ውለው ገብተው መኖር መስራት የሚችሉት፣ መክበር የሚቻለው፣ ብልጽግና የምንለው መሄድ የሚችለው አገር ሲኖር ነው። ለአገር የሚኖረን ፋይዳ ትልቅ ቦታ ሊሰጠው ይገባል። ከዛም ውጭ ሌላው ምንድን ነው? በሌላው አገር ወንድሜ አሁን እንደተናገረው ለድርድር የማይቀርቡ ህገ መንግስታዊ መርሆች ሊከበሩ ይገባል። ህገ መንግስት ካልተከበረ፣ ህገ መንግስት ማንም እንደፈለገ ከህገ መንግስት ወጣ ባለ መልኩ ከተንቀሳቀሰ በኃይል ደግሞ ከዚህ በኋላ ባለው ህይወት መጠፋፋት ይሆናል እንጂ በኃይል ሌላውን አንበርክኮ ለመግዛት ዘመኑም አይፈቅድም፣ የሀገራችን ህዝብም አይቀበልም። ይሄ ሊታወቅ ይገባል። ማንም በኃይል ሌላውን አንበርክኮ በመዳፉ ስር ሊያኖረው አይችልም። ይህንን ለድርድር የሚቀርብ እውነታ አይደለም። ስለዚህ ህገ መንግስቱ ምን ይላል? ማናቸውም ጥያቄ ሊያቀርብ የሚችልበት እድል አለው። ያንን እድል ደግሞ በህገ መንግስቱ መርህ መሰረት መጠቀም ነው። አሁን የደቡብ ብሔር ብሔረሰቦችን ህዝቦች ክልል እኮ እንደ አንድ መነሻ እንወስዳለን። እዛ ውስጥ ያለው አምስት ብሔረሰብ አሁን ከአንዱ ክልል የወጣበት ጥያቄው ቢቆይም ከአመፅ ውጭ በሆነ መልኩ ሲፈታ ሰላም ተገኘ። እያንዳንዱ የራሱን አካባቢ እንትን እያደረገ ነው። ጥያቄዎች ቀርበው በጥያቄዎቹ ደግሞ በዲሞክራሲያዊ አግባብ የሚፈቱበትን አግባብ ላይ ያለ ድርድር ሁሉም ህዝብ ተመሳሳይ ግንዛቤ ይዞ ካልሄደ አገር አደጋ ላይ ናት። ይህን የሚፈታተነውን አደጋ በጽናት መታገል አለበት። ይህ ህዝብ በቃ ባለቤቱ የህገ መንግስቱም የሀገሪቱም ባለቤት ህዝቡ ነው።
እንደ ሀገር ለውጥ ከመጣ በኋላ ቅድም እንዳልነው የተመለሱ ጥያቄዎች እንዳሉ በርካቶችን አንስተናል። ያልተመለሱ ጥያቄዎች አሉ። ጥያቄዎች አሉን የሚሉ አካላት ደግሞ በሀሳብ እና በድርድር ጥያቄዎቻቸውን እንዲመለሱ እየተሰራ ነው ያለው። ለምሳሌ እንደ ሀገር የምክክር ኮሚሽን አቋቁሞ በህዝቦች መካከል አንድነት፣ ብሔራዊ መግባባት እንዲፈጠር ሰፊ ስራ እየተሰራ ነው ያለው። ሰላም ሚኒስቴርም እስከ ታች ድረስ ሄዶ ማህበረሰብ ውይይት፣ እርስ በራስ ሰዎች እንዲነጋገሩ ያደርጋል። በዚሁ መሀል ሆነን ነው የብሔረሰቦች ቀን እየተከበረ ያለውና እነዚህ ሁለት ጉዳዮች አስተሳስረን ምን ይላሉ አቶ ወንድማገኝ?
እንግዲህ ዓለም በለውጥ ሂደት ውስጥ ነች። ሁልጊዜ የሚቆም አይደለም። ጥያቄዎች ይፈጠራሉ፣ የሚመለሱ ጥያቄዎች ይኖራሉ። ቅድም እንደተነሳው በጊዜ ሂደት ደግሞ የሚመለሱ ጥያቄዎች ይኖራሉ። ከዚህ አንጻር እኛ ሀገር መሰረታዊ በሆኑ ጉዳዮች ላይ ልዩነት በሚፈጥሩ ልዩነቶችን፣ አለመግባባቶችን የነበሩትን እነሱን ለመመለስ እንግዲህ ብዙ ስራዎች እየተሰሩ ይገኛሉ። ቅድም እንዳነሳኸው ከኛ ሚኒስቴር መስሪያ ቤት አንስቶ በአገር አቀፍ ምክክር ኮሚሽንም እየተሰሩ ያሉ ስራዎች አሉ። እንግዲህ እነሱ አለመግባባትና ልዩነቶችን በጋራ ውይይት በመግባባት እነሱን ወደ ምላሽ ለማምጣት የሚሰራበት ሰፊ ስራዎች አሉ። እንግዲህ እነሱን በተለይ እነዚህ ያልተመለሱ ጥያቄዎችን ለመመለስ የሚያስችል መሰረት ነው ብሎ መውሰድ የሚቻልበት ነገር አለ። እንግዲህ እነዚህን ለማድረግ ደግሞ ተቋማት ሰፊ ስራዎችን እየሰሩ ባለበት ጊዜ ውስጥ ነው የብሔር ብሔረሰቦችን ሕዝቦችን ቀን የምናከብረው። እንግዲህ ይሄ ደግሞ የትስስራችን አንዱ ለዘመናት የአብሮነታችን የወንድማማችነታችንን መገለጫ የሆነውን በዓል ነው እያከበርን ያለ ነው። በአንድ በኩል በምክክር ችግሮችን ለመፍታት ጥያቄዎቻችንን ለመመለስ የምናደርግበት ሂደት አለ። በሌላ በኩል ደግሞ ብዝሃነታችን አሳይተን በዚህ መልኩ ደግሞ ትስስራችንን እያጎላን ጥያቄዎቻችን እንዲመለሱ የምናደርግበት ሂደት አለ። ስለዚህ ሁለቱን አሳስሮ መሄዱ በዚህኛው ላይ መግባባትን ለመፍጠር የምንጥራቸው ጥያቄዎችን ለመመለስ የምንጥራቸው እንዳለ ሆነው በዚህኛው በኩል ደግሞ ትስስራችንን እያጎላን የምንሄድባቸው ስራዎች እኔ ወደ አንድ ያመጣሉ የሚል እሳቤ አለኝ። ስለዚህ ይሄ በዓል ለምክክሩ ትልቅ ፋይዳ ይኖረዋል። ምክንያቱም የህዝቦች መተሳሰብ፣ አንድነት መፍጠር የምክክር ኮሚሽን የያዘውን ተልዕኮ ለማሳካት ትልቅ ፋይዳ ይኖረዋል የሚል ሀሳብ አለኝ። ስለዚህ እንደዚህ እንደዚህ ሲደረግ ነው የበለጠ ስራዎችን መስራት የምንችለው የሚል ሀሳብ አለኝ። ከዚህ አንጻር ቀኑ ትልቅ ዋጋ የምንሰጠው ነው ብዬ ነው የምገልጸው።
ሀገረ መንግስት ግንባታ ሂደታችን ውስጥ በተለይ በልሂቃን ደረጃ ያልተግባባንባቸው በርካታ ሀገራዊ መግባባት ያልፈጠርንባቸው በርካታ ጉዳዮች አሉና ያንን መሰረት በማድረግ ነው እንግዲህ የብሔራዊ ምክክር ኮሚሽንም የተቋቋመውና እንግዲህ አጠቃላይ በማህበረሰብም ደረጃ መላው ማህበረሰብ እየተወያየ በእነዚህ ጉዳዮች ላይ ሀገራዊ መግባባት ፈጥረን ወደፊት እንድንሄድ ጠንካራ ሀገረ መንግስት እንድንመሰርት በሚል ነው እና ከዚህ አንጻር በርካታ አጀንዳዎች ላይ ውይይት ተደርጎ መፈታት ያለባቸው ነገሮች አሉ። እንደምናውቀው ለምሳሌ የፖለቲካ ባህላችን እስከ ዛሬ ድረስ የነበረው የፖለቲካ ባህላችን የምናውቀው ከጥንት ጀምሮ የወረስናቸው በሴራ የተሞሉ መጠላለፍ ያለባቸው ወዳጅና ጠላት የሚል የተለያዩ ካምፖች ያሉባቸው በጣም polarized የሆነ የፖለቲካ ምህዳር የነበረበት ሁኔታ ነው ያለው እና ስለዚህ ይሄንን basically neutralize ማድረግ ያስፈልጋል። የፖለቲካ landscape ኡ ጤናማ መሆን መቻል አለበት። ከዚህ በፊት አሁን በተቃርኖ ያሉ እንትኖች ተፎካካሪ እየተባሉ ነው አይደል? ተፎካካሪ ፓርቲዎች እየተባሉ ነው። ስለዚህ ገዢው አለ፣ ሌሎች ተፎካካሪዎች አሉ። ተቃዋሚ ሳይሆኑ የተፎካካሪ የሆነ ሀሳብ የሚያመጡ፣ ለሀገር ግንባታ የሚጠቅም ሀሳብ የሚያመጡ፣ ለሀገር ግንባታም ድርሻ ያላቸው ተደርገው የሚወሰዱ ናቸው። ከለውጡ ማግስትም ያ ሀሳቤ ስላለ ይመስለኛል እንግዲህ በርካታ ከዚህ በፊት ከፖለቲካው ምህዳር ተገለው የነበሩ፣ በርካታ ከሀገር ውጭም የነበሩ በስርም የነበሩ ተፈተው ወደ political landscape ውስጥ እንዲቀላቀሉ የተደረገውና basically የምክክሩ አንዱ ትልቁ ነገር እዛ ጋ ያለውን በፖለቲከኞች መካከል ወይም ደግሞ በ political landscape ወይም ደግሞ ምህዳሩ ያለው ችግር በመሰረታዊነት ይፈታል ብዬ አስባለሁ። እንደ ማህበረሰብም በሀገር ደረጃ በርካታ ያልተግባባንባቸው ነገሮች አሉ። አሁን አንዳንድ ጊዜ በግለሰብ መብትና በቡድን መብት አሁን ህገ መንግስቱ ከተረቀቀም በኋላ አንዱ ትልቁ ክፍተታችን ይሄ ነው። ህገ መንግስቱ ለሁለቱም እውቅና ይሰጣል፣ ለግለሰብ መብቶችም ለቡድን መብቶችም። በሁለቱ መካከል balance ጠብቀን መሄድ እንዳለብን፣ ሚዛን ጠብቀን መሄድ እንዳለብን ነው የሚያስቀምጠውና መግቢያውም ላይ በተለያዩ አንቀጾቹ ላይ። ነገር ግን በአተገባበር ሂደት ለአንደኛው ወይ ለቡድን መብት በጣም ትኩረት በመስጠት በዚያ ውስጥ የግለሰብ መብቶች ችግር ውስጥ የሚገባበት ሁኔታ የታየበት አለ። ስለዚህ እነዚህ ሚዛኖች የማስጠበቅ በክልልና በፌዴራል መካከል ህገ መንግስቱ እንደምናውቀው ያው ፌዴራሊዝም ማለት የራስ አስተዳደርና የጋራ አስተዳደር ማለት ነው። ያ ማለት የራስ አስተዳደር የምንለው የክልል ነው፣ የጋራ አስተዳደር የፌዴራል ስርዓቱ። ስለዚህ ለሁለቱም ደግሞ ስልጣን አካፍሏል ህገ መንግስቱ። ስለዚህ በእነዚህ ሁለቱ መካከል ሚዛን መጠበቅ ያስፈልጋል፣ በህብረ ብሔራዊ አንድነትና ደግሞ በፍጹም አንድነት መካከል። ስለዚህ እንደነዚህ አይነት ብዙ ልንጠቅሳቸው የምንችላቸው ነገሮች አሉ። በርካታ ሚዛን ልንጠብቅባቸው የሚገቡ፣ ልንግባባባቸው፣ ተወያይተን ለሀገር፣ እነዚህ ደግሞ ቀላል የሚባሉ አይደሉም። ለሀገር መሰረት፣ ሀገር እዛ ላይ ነው የሚመሰረተው፣ እሳቤ ላይ፣ narrative ላይ ነው የሚመሰረተው። ስለዚህ ሁላችንንም የሚያካትት የጋራ የሆነ የወል የሆነ ፖለቲካውንም ማህበራዊን ኢኮኖሚያዊንም ነገሮች የጠቀለለ የወል ትርክት ሊኖረን ይገባል። እዛ ላይ ነው ሀገር የምንመሰርተውና ያንን ደግሞ ልናደርግ የምንችልበት ትልቅ እድል አለን። ያጣነው ግን ትልቁ ነገር መቀራረብ፣ መወያየት፣ በሀሳብ የበላይነት ማመን ላይ ችግሮች አሉና ከዚህ አንጻር የብሔራዊ የምክክር ኮሚሽኑም ከዚህ አንጻር ትልቅ መቋቋሙ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ እና አንዱም የኛ ትልቁ ተልኳችን ነው፣ ቀደም ሲል እንደጠቀስከው።
ከልብ አመሰግናለሁ አቶ ወንድማገኝ ኃይሌ በሰላም ሚኒስቴር የፌዴራሊዝምና ግጭት አስተዳደር ዘርፍ የፌዴራሊዝምና መንግስታት ግንኙነት መሪ ስራ አስፈጻሚ፣ አቶ ዳንኤል ደምሴ የሚኒስትሩ አማካሪ፣ እንዲሁም አቶ ግርማ ቸሩ የመንግስታት ግንኙነት ዴስክን በመወከል እዚህ ተገኝታችሁ ስለ ሰላም በሚለው ፕሮግራማችን 19ኛውን የኢትዮጵያ ብሔር ብሔረሰቦች ቀንን በተመለከተ ጥሩ ውይይት አድርገናል። አብራችሁ ስለቆያችሁ በመላው ተመልካቾች ስም ከልብ አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን፣ ሳምንታዊ ፕሮግራማችን ቀደም ሲል እንዳያችሁት በ19ኛው የኢትዮጵያ ብሔር ብሔረሰቦች ቀን ላይ መሰረት አድርጎ በርካታ ጉዳዮችን አንስተናል። ስለዚህ መከባበር፣ መቻቻል፣ ፍትሐዊ ልማት፣ እውነተኛ ፌዴራሊዝም ስርዓትን እውን ማድረግ ለሀገራዊ ችግሮቻችን መፍትሄ እንደሆነ አይተናል ማለት ነው። ስለዚህ ቀኑን ከማክበር ባለፈ ቀኑ ጥሎት የሚያልፈውን መልካምና በጎ አሻራ የበለጠ ማጠናከር ላይ ትኩረት ተደርጎ ሊሰራ ይገባል። የዛሬውን ፕሮግራም የመራው ደስታው ልስንበት ከመላው የስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ጤና ይስጥልኝ።